ኤልያስ የተተረጎሙ አጫጭር ታሪኮችን ከያዘው የዶሮ መረቅ ለነፍሴ ከተሰኘው መጽሐፍ ላይ ጥቂት ጣፋጭ ታሪኮችን ተጋበዙ። ቦብሲ። የ26 ዓመቷ እናት በከባድ የደም ካንሰር ምክንያት እየሞተ ያለ ልጇን አተኩራ እየተመለከተችው ነው። ልቧ በሐዘን ቢሞላም ጠንካራ የቁርጠኝነት ስሜትም ነበራት። ልክ እንደ ሌሎች ወላጆች ሁሉ እርሷም ልጇ አድጎ ህልሞቹን ሲያሳካ ማየት ትፈልግ ነበር። አሁን ግን ያ ሁሉም ይሆን አይደለም። የያዘው ህመም በሕይወት አያቆየውም። ቢሆንም ግን አሁንም የልጇ ህልም እውን እንዲሆን ትፈልጋለች። የልጇን እጅ በእጆቿ ይዛ ቦብሲ፣ ስታድግ ምን መሆን እንደምትፈልግ አስበህ ታውቃለህ? በሕይወት ማድረግ የምትፈልገው የምትመኘው ነገር አለ? ስትል ጠየቀችው። እማዬ፣ ሳድግ ሁል ጊዜ መሆን የምፈልገው የእሳት አደጋ ተከላካይ ሰራተኛ ሲላት እናትየው ፈገግ አለችና እስቲ ምኞት እውን ይሆን እንደሆነ አለችው። በዚያ ቀን ወደ እናት ፎኒክስ አሪዞና ወደሚገኘው የአካባቢው የእሳት አደጋ መከላከያ መስሪያ ቤት በመሄድ ቦብ የተባለ ሰው ተዋወቀች። ስለ ልጇ የመጨረሻ ምኞት አወራችውና ለ6 ዓመቱ ልጇ በእሳት አደጋ መከላከያ መኪና ውስጥ ተሳፍሮ ትንሽ መንገድ እንዲሄድ ማድረግ ይችል እንደሆን ጠየቀችው። የእሳት አደጋ መከላከያ ሰራተኛው ቦብ ከዚህ የተሻለ ማድረግ እንችላለን። ልጅሽ ለሮብ ጠዋት 1 ሰዓት ያህል መዘጋጀት ከቻለ ቀኑን ሙሉ የክብር የእሳት አደጋ ተከላካይ ሰራተኛ አድርገን እናውለዋለን። ወደ ጣቢያው ይመጣል። እኛ በተጠራንበት የእሳት አደጋ ባለበት ሁሉ እንወስደዋለን። የልብሱን መጠን ከያዝሽ የአሻንጉሊት ሳይሆን እውነተኛውን የፎኒክስ የእሳት አደጋ መከላከያ አርማ ያለበት ትክክለኛውን የእሳት አደጋ መከላከያ ልብስ፣ እኛ የምናረገው አይነት ቢጫ የሚለጠፍ ምልክት ያለበት ቆብና የጎማ ጫማ እናዘጋጅለታለን። እዚሁ ፎኒክስ ውስጥ የሚመረት ስለሆነ በፍጥነት እናገኝለታለን አላት። ከ3 ቀን በኋላ የእሳት አደጋ መከላከያ ሰራተኛው ቦብ ቦብሲን ዩኒፎርም አልብሶ ከተኛበት ሆስፒታል አልጋ ላይ አንስቶ መንጠቆና መሰላል ጭኖ ወደሚጠብቀው የእሳት አደጋ መከላከያ መኪና ወሰደው። ቦብሲ መኪና ውስጥ የኋለኛው መቀመጫ ላይ ተቀምጦ ወደ እሳት አደጋ መከላከያ ጣቢያ እየሄደ ነው። እጅግ ተደስቶ ነበር። በዚያን ቀን ፎኒክስ ውስጥ 3 የእሳት አደጋ ጥሪዎች ተደርገው ነበር። ቦብሲም ወደ ሶስቱም ቦታ ሄደ። የሄደውም በተለያዩ መኪናዎች ነበር። የሕክምና ቡድኑ ባለበት መኪናና በዋናው የእሳት አደጋ ተከላካይ አለቃ መኪና ሳይቀር ሄደ። የአካባቢው የዜና ፕሮግራም ላይ ለመቅረብ በቪዲዮ ተቀረጸ። ህልሙ እውን በመሆኑ በተሰጠው ፍቅርና ትኩረት በጥልቅ በመነካቱ ቦብሲ ሐኪሞች ይቆያል ካሉት በላይ 3 ተጨማሪ ወራት በሕይወት ለመቆየት ቻለ። አንድ ምሽት የመሻል ነገሮች ሁሉ ድንገት በመጥፋታቸው ማንም ሰው ብቻውን ሆኖ መሞት የለበትም ብላ የምታምነው ዋናው ነርስ የቤተሰቡን አባላት በስልክ መጥራት ጀመረች። ከዚያ ቦብሲ ከእሳት አደጋ ተከላካዮች ጋር ያሳለፈውን ቀን በማስታወስ የእሳት አደጋ ተከላካይ ሰራተኞችን አለቃ በቦብሲ የመጨረሻ ደቂቃ ላይ ዩኒፎርም የለበሱ የተወሰኑ የእሳት አደጋ ተከላካይ ሰራተኞች መላክ ይችል እንደሆን ደውላ ጠየቀችው። አለቅየው ከዚህ የተሻለ ማድረግ እንችላለን ሲል መለሰላት። በ5 ደቂቃ ውስጥ እዛ እንደርሳለን። አንድ ውለታ ልትሰሪልኝ ትችያለሽ እባክሽ? ሳይረን እያሰማን ስንመጣ መኪናው ላይ ያለውን መብራት ሲመለከት የእውነት የእሳት አደጋ ተፈጥሮ እንዳይመስላቸው ለሚመለከተው ክፍል ልትነግሪልን ትችያለሽ? የእሳት አደጋ መከላከያ መስሪያ ቤት እየመጣ ያለው ምርጡ አባሉን በድጋሚ ለማየት ስለሆነ የተኛበትን ክፍል መስኮት ልትከፍችልን ትችያለሽ? እናመሰግናለን አላት። ከ5 ደቂቃ ገደማ በኋላ ባለመሰላሉ የእሳት አደጋ መከላከያ መኪና ሆስፒታል ግቢ ውስጥ ደረሰ። ከዚያ መሰላሉን ቦብሲ እስከተኛበት ሶስተኛ ፎቅ ድረስ ዘረጉና በተከፈተው መስኮት በኩል 14 ወንድ የእሳት አደጋ ተከላካይ ሰራተኞችና 2 ሴቶች በመሰላሉ በመውጣት ወደ ቦብሲ ክፍል ገቡ። በእናቱ ፈቃድ ሰጪነት ተራ በተራ እያቀፉትና እየያዙት ምን ያህል እንደሚወዱት ነገሩት። እየሞተ ባለው ትንፋሹ ወደ አለቃው ተመለከተና አለቃ፣ አሁን የእውነት የእሳት አደጋ ተከላካይ ነኝ እንዴ? ሲል ጠየቀ። አዎ ነህ ቦብሲ፣ አለቃው መለሰለት። በእነዚያ ቃላት ቦብሲ ፈገግ አለና ለመጨረሻ ጊዜ አይኖቹን ከደነ። እንደዚህ አይነት ወንድም። ፖል የሚባል ጓደኛዬ ለገና ከወንድሙ የመኪና ስጦታ ተሰጠው። በገና ዋዜማ ፖል ከቢሮ ሲወጣ ጎዳና ላይ የነበረ ልጅ በምታብረቀርቀው አዲሷ መኪና ዙሪያ እየዞረ መኪናዋን ያደንቃል። ያንተ መኪና ናት ጌታዬ? ሲል ጠየቀ። ፖል ጭንቅላቱን በአዎንታ ነቀነቀ። ወንድሜ ለገና ስጦታ ሰጥቶኝ ነው አለው። ልጁ እጅግ ተደነቀ። አንተ ምንም ሳትከፍል ወንድም ሰጠ ማለት ነው? ወይኔ እኔም አመነታ።
ፖል ልጁ ምን እንደተመኘ አውቋል። የተመኘው እንደዛ አይነት ወንድም እንዲኖረው ነበር። ነገር ግን ያ ልጅ የተናገረው ነገር ፖል እስከ እግር ጥፍሩ ድረስ እንዲነዝረው አደረገ። እኔ እንደዚህ አይነት ወንድም ብሆን ብዬ እመኛለሁ አለ። ፖል ልጁን በአድናቆት እየተመለከተ በእኔ መኪና መንሸራሸር ትፈልጋለህ ሲል ጠየቀው። አዎ፣ በጣም ደስ ይለኛል። ትንሽ እንደሄዱ ልጁ ወደ ፖል ዞር ብሎ በአይኖቹ እየተለማመጠ ጌታዬ፣ እኛ ቤት ፊት ለፊት ድረስ ትወስደኛለህ ሲል ጠየቀው። ፖል በትንሹ ፈገግ አለ። ልጁ የሚፈልገው እንደገባው አስቧል። ጎረቤት ላሉት ጓደኞቹ በትልቅ መኪና እንደተንሸራሸረ ማሳየት እንደፈለገ ገብቶታል። ነገር ግን ፖል እንደገና ተሳስቷል። እነዛ ሁለት ደረጃዎች ያሉበት ጋር ታቆምልኛለህ አለ ልጁ። አቆመለት። ደረጃዎቹን በሩጫ ወጣ። ጥቂት ቆይቶ ፖል ልጁ ሲመጣ ይሰማዋል፣ ግን ፈጥኖ አልደረሰም። ሲደርስ እግሮቹ መሄድ የማይችሉትን ታናሽ ወንድሙን ተሸክሞ ነበር። ደረጃው ስር በማስቀመጥም ጎሸም እያደረገ ወደ መኪናው አመለከተው። ይቻትልህ ልክ ቤት ሆነ እንደነገርኩህ ናት አይደል? ምንም ገንዘብ አልከፈለም። ወንድሙ ለገና ስጦታ ሰጥቶት ነው። እኔም አንድ ቀን እንደዚች አይነት መኪና እሰጥሃለሁ። ከዚያ እኔ ልነግርህ የምሞክራቸውን የሚያማምሩ ነገሮች ሁሉ አንተ ራስህ ታያቸዋለህ። ፖል ከመኪናው ወረደና ትንሹን ልጅ ታቅፎ የመኪናው የፊት ወንበር ላይ አስቀመጠው። ታላቅ ወንድምየው በደስታ አይኖቹ እያበሩ ከወንድሙ አጠገብ ተቀመጠና ሦስቱም የማይረሳ የበዓል ሽርሽር አደረጉ። የመጨረሻው መስዋዕትነት። ሊንዳ ብሪቲሽ ቃል በቃል ራሷን የሰጠች ነበረች። ሊንዳ ጊዜ ቢኖራት ኖሮ ታላቅ art ና ግጥም መፍጠር እንደምትወድ የሚሰማት በጣም ጎበዝ አስተማሪ ነበረች። 28 ዓመት ሲሆናት በጣም ከባድ የራስ ምታት ያማት ጀመር። ዶክተሮቹ ሲመረምሯት አንጎሏ ውስጥ ትልቅ እጢ እንዳለ አወቁ። ኦፕራሲዮን ብታደርግ የመትረፍ ዕድሏ 2% ብቻ እንደሆነ ነገሯት። ስለዚህ ወዲያውኑ ቀዶ ጥገናውን ከማድረግ ይልቅ ለ6 ወራት ሊቆዩ ወሰኑ። በውስጧ ትልቅ የአርቲስትነት ተፈጥሮ እንዳለ ታውቅ ነበር። ስለዚህ በእነዚያ 6 ወራት ያላትን አቅም ሁሉ በመጠቀም ስትስልና ስትጽፍ አሳለፈች። ሁሉም ግጥሞች ከአንዱ በስተቀር በመጽሔቶች ላይ ታተሙ። ሁሉም የጥበብ ሥራዎቿ ከአንዱ በስተቀር በዋና ዋና ጋለሪዎች ታዩ፣ ተሸጡ። በስድስተኛው ወር መጨረሻ ላይ ቀዶ ጥገናውን አደረገች። ከቀዶ ጥገና በፊት ባለው ምሽት ቃል በቃል ራሷን ለመስጠት ወሰነች። ምናልባትም ከሞተች እያንዳንዱ የሰውነት ክፍሎቿ ከእርሷ በላይ ለሚፈልጓቸው ሰዎች እንዲሰጡ ኑዛዜ አደረገች። እንዳለመታደልም ሆኖ ቀዶ ጥገናው አልተሳካም። ስለዚህ አይኗ ሜሪላንድ ወደሚገኝ የአይን ባንክ ተላከና ከዚያ ደቡብ ካሮላይና ወዳለ ተቀባይ ደረሰ። የ28 ዓመት ዕድሜ ያለው ወጣት ከጨለማ ወደ ብርሃን መጣ። ያ ወጣት በጣም ስለተደሰተ ለአይን ባንኩ ምስጋና ደብዳቤ በመጻፍ ባንኩ ስለመኖሩ ጭምር አመሰገነ። የአይን ባንኩ ከ30 ሺህ በላይ አይኖች የሰጠ ቢሆንም የተቀበለው አመሰግናለሁ ግን ሁለት ብቻ ነበር። በተጨማሪ የአይኖቹ ለጋሽ ቤተሰቦችን ለማመስገን እንደሚፈልግ ተናገረ። አይኖቿን የምትሰጥ ልጅ ያለቻቸው በእርግጥም አስደናቂ ሰዎች መሆን አለባቸው ብሎ ስለነበር የቤተሰቦቿ ስም ተሰጠውና እነሱን ለማግኘት ወደ ስታተን አይላንድ ለመሄድ ወሰነ። እንደሚመጣ ሳይናገር ቤታቸው ደርሶ የበሩን ደወል ደወለ። ማንነቱን እንደተናገረ ሚስ ብሪቲሽ ወደ እርሱ ቀርባ አቀፈችውና ወጣቱ ልጅ፣ የምትሄድበት ከሌለህ ባለቤቴና እኔ የሳምንቱን መጨረሻ ከእኛ ጋር ብታሳልፍ ደስ ይለናል አለችው። ከእነርሱ ጋር ቆየ። የሊንዳን ክፍል እየዞረ ሲመለከት ፕሌቶን ታነብ እንደነበር አየ። እሱም በብሬል ፕሌቶን ያነብ ነበር። ሄግልን ታነብ ነበር። እርሱም ሄግልን በብሬል ያነብ ነበር። በሚቀጥለው ቀን ጧት ሚስ ብሪቲሽ እርሱን እየተመለከተች ታውቃለህ፣ ከዚህ በፊት የሆነ ቦታ እንዳየሁ እርግጠኛ ነኝ፣ የት እንደሆን ግን አላውቅም አለችው። ግን በድንገት አስታወሰችው። እየሮጠች ወደ ፎቅ ወጣችና ሊንዳ የሳለችውን የመጨረሻ ስዕል ይዛ መጣች። በሐሳቧ ውስጥ ያለውን ሰው ምስል ስላ ነበር። ስዕሉ የሊንዳን አይን ከተቀበለው ወጣት ልጅ ጋር ፍጹም ተመሳሳይ ነበር።